ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች፣ ኢንሻአላህ በዚህ ፕሮግራማችን አልሐጅ ሐጅን እግር በእግር ወይም አንድ በአንድ እስኪ እንማማር የሚል ርዕስ ነው ይዤላችሁ የቀረብኩት። ኢንሻአላህ ተዓላ በዛሬው ርዕሳችን የሐጅ ዋጅብ የሚሆንባቸውን መስፈርቶችን እንመለከታለን። አዎ፣ ሐጅ አንድ ሰው ለመነሳት ሐጅ ከአርካኑል እስላም ውስጥ ከአምስቱ ማዕዘናት ውስጥ አንዱ ነው ሐጅ። ስለዚህ ዋጅብ ነው። ይህን ዋጅብ የሆነውን ሐጅ ግን መፈጸም ያለባቸው እነማን ናቸው በሚለው ጉዳይ ላይ ቢያንስ አምስት መስፈርቶችን ያሟሉ መሆን አለባቸው። አንደኛው ሙስሊም የሆነ ሰው ነው ሐጅ የሚሆንበት። ሁለተኛው የሆነ አእምሮ ጤነኛ የሆነ ሰው ነው ሐጅ ዋጅብ የሚሆንበት። ሶስተኛው ከባሪያነት የሆነ ሰው ነው ሐጅ ዋጅብ የሚሆንበት። አራተኛው ሐጅ የማድረግ ብቃት ጤነኝ ብቃቱ ያለ ሰው ሊመን እስተጣ ኢለይሂ ሰቢላ ነው። ሐጅ ማድረግ ያለው ሰው ነው። ሐጅ ማድረግ ብቃት ያለው ሰው ሲባል ብቃቱ ይለካል። አንደኛ የገንዘብ ብቃት፣ እዛ አድርሶ የሚመልሰው ገንዘብ ደርሶ እስኪመለስ ድረስ ለቤተሰቦቹ ወጪ የሚሆንለት ገንዘብ ያለው ሰው ሲሆን፣ ሁለተኛ ደግሞ የአካል ብቃት ነው። የአካል ብቃት ማለት ሐጅ ደርሶ የመመለስ የአካል ብቃት ያለው፣ ጤነኛ የሆነ፣ መጓዝ የሚችል፣ መንቀሳቀስ የሚችል፣ የሐጅ ስራዎችን መተግበር የሚችል ብቃት ያለው ሰው፣ እነዚህን ሸርጦች ያሟላ ሰው ሐጅ ዋጅብ ይሆንበታል። እነዚህን ሸርጦችን አሟልቶ ሐጅ ያላደረገ ሰው ቅጣቱ ከፍተኛ ነው። አላህ ስብሐነሁ ወተዓላ ምን ይላል? ወሊላሂ ዐለ ናሲ ሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ ወመን ከፈረ ፈኢነላህ ገኒዩን ዐኒል ዓለሚን። አላህ ስብሐነሁ ግዴታ አድርጓል። ወሊላሂ ዐለ ናስ፣ በሰዎች ሁሉ አላህ ግዴታ አድርጓል ሐጅን ማድረግ ይላል። ሐጅ ማድረግ ዋጅብ ነው ግዴታ ይልና በማን ላይ ነው? በቻለ ሰው ላይ ነው። ያው የቻለ ሰው ሲባል ቅድም የዘረዘርናቸው መስፈርቶችን ያሟላል ማለት ነው። ከዛ በኋላ ግን ይህን አሟልቶ ሐጅ ማድረግ ብቃቱ ችሎታው ኑሮት ሳያደርግ የቀረን ሰው አላህ ምን ብሎ ገለጸው? ወመን ከፈረ፣ የካደ ሰው ብሎ ነው የገለጸው። ስለዚህ ሐጅን መስፈርትን አሟልቶ ሲያበቃ ሐጅ ያላደረገ ሰው ወመን ከፈረ፣ የካደ ሰው በሚል ነው የተጠቀሰውና በጣም አስፈሪ ነው። ሌላም ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ማድረግ ብቃቱን ሸርጡ መስፈርቱን አሟልቶ ሲያበቃ ሐጅ ያላደረገ ሰው ከፈለገ የሁዳ ሆኖ ይሙት ከፈለገ ነሳራ ሆኖ ይሙት ብለው የተናገሩትም ሐዲስ ስላለ ሐጅ መስፈርቶችን አሟልቶ ቶሎ ወዲያው ወደ ሐጅ መኬድ ይህ ግዴታ ይሆናልና በጣም እጅግ ትኩረት ልንሰጠው ይገባል። ሌላው ሐጅ ማድረግ የሚያስገኛቸው ጥቅሞች ፈዳኢሎች አሉት። ከነዛ ውስጥ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? መን ሐጀ ወለም የርፍስ ወለም የፍሱቅ ረጀዐ ከየውሚ ወለደቱ ኡሙሁ። ሐጅ ያደረገ ሰው አሉ በሐጁ ላይ ብልግና ቃላቶችን ሳይነገር ወይም እንቅስቃሴዎችን ተግባሮችን ሳይፈጽም እንዲሁም ደግሞ ከመጥፎ ንግግር ከመጥፎ ወንጀል በሙሉ ተቆጥቦ ሐጅ ያደረገ ሰው ከየውም ሐጁን ጨርሶ ሲመለስ እናቱ እንደወለደችው ቀን ሆኖ ይመለሳል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ሐዲሳቸው ይላሉ አልሐጁል መብሩሩ ለይሰ ለው ጀዛኡን ኢላ አልጀና፣ ንጹህ ሐጅ ጥሩ የተስተካከለ ስርዓቱን የጠበቀ ሐጅ ምንዳ የለውም ጀነት ቢሆን እንጂ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ የሐጅ መስፈርቶችን ካሟላን ሐጅ ማድረግ አለብን። አንድ አርካን እስላምን ማሟላት ነው፣ ግዴታን መወጣት ነው። ሁለተኛ ደግሞ ቅድም የተጠቀሱትን ጥቅማ ጥቅሞችን ማግኘት ነው። ሶስተኛ ደግሞ ሐጅ መስፈርቶችን አሟልቶ ባለማድረጉ ሰዎች ስለሚቀጡ ከቅጣት ራስን ማዳን ነውና ሐጅ ማድረግ አለብን እላቸዋለሁ። ከዚህ ጋር እንደ ማሳሰቢያ የምጠቅሰው ነገር የሚንጠቀስ ምን አለ? ሴቶች ሐጅ ሲያደርጉ ሙሕሪም አብሯቸው ሐጅ የሚያስደርጋቸው ሙሕሪም የቅርብ ዘመድ ሊኖራቸው ይገባል። እንዲሁ ደግሞ እንደ ማሳሰቢያ ማነሳው ምንድነው? ሐጅ ዋጅብ ያልሆነባቸውን ሰዎች በግድ ሐጅ ዋጅብ እንዲሆንባቸው አስደርገን ሐጅ ላይ መጥቶ እንዲቸገሩ ከማድረግ ልንቆጠብ ይገባል። ይህን ስላችሁ ምን ልማት ፈልጌ ነው? አንዳንድ ወንድሞች እህቶች አሉ፣ ወላጆቻቸውን ሐጅ ማድረግ ይፈልጋሉ። ሐጅ ማድረግ ሲፈልጉ ብር ይልካሉ። ወላጆቻቸው ግን ወይም አእምሯቸው የአእምሮ በሽተኛ ናቸው፣ ወይም ወላጆቻቸው የአካለ ስንኩል ናቸው፣ ወይም ወላጆቻቸው አይነ ስውር ናቸው፣ ወይም በጣም ሸምግለዋል፣ መንቀሳቀስ አይችሉም። እነዚህን ለሐጅ ብሎ ሲያመጣቸው አዛ የሚሆኑበት አጋጣሚ ብዙ አለ። የሚወድቁበት፣ የሚጠፉበት፣ የሐጅን ስነ ስርዓት ሙቀቱን ከብዷቸው የሚቸገሩበት፣ በቃ ወደ ችግር ነው እየመጡ ያሉት እንጂ የሐጁን ለዛ፣ የሐጁን ጣዕም፣ የሐጁን ነሻጣ ሳያጣጥሙት ሳይቀምሱት እንዲሁ በችግር እየተሰቃዩ የሚመለሱበት አጋጣሚ ስላለ እንደዚህ አይነቶችን ሐጅ ለማድረግ ከማስቸገር በገንዘባቸው ሐጅ ማድረግ አለብን።
በቃ ገንዘብ እንኳን ቢኖራ አይደለም በልጆቻቸው ገንዘብ ይቅርና ለራሳቸው እንኳን ገንዘብ ኑሯቸው የአካል ብቃቱ ከሌላቸው በገንዘባቸው ሐጅ ያደረገን ሰው ሐጅ መላክ አለባቸው እንጂ እነሱ መጨናነቅ መቸገር የለባቸውም ነው። ወንድሞች እህቶች፣ ኢንሻአላህ መስፈርቱን ያሟላችሁ አጅሩን ታገኙ ዘንድ ከወንጀሉም ነፃ ትሆኑ ዘንድ ኑ ወደ ሐጅ እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን እግር በእግር ወይም አንድ ባንድ በሚለው ፕሮግራማችን ላይ ነው የምንገኘው። ኢንሻአላህ ከዚህ ቀደም ብዙ ፕሮግራሞችን አሳልፈናል። ዛሬ የምንመለከተው የዑምራን አፈጻጸም ይሆናል ማለት ነው። ተመቱዕ የነየተ ሰው ዑምራን ያስቀድማልና ዑምራን አድርጎ ነው። ብዙ ኢትዮጵያ ሐጃጆች ተመቱዕ ነው የሚያደርጉትና ተመቱዕ ነይቶ ሲመጡ እንዴት ነው ዑምራን የሚጨርሱት የሚለው ነገር ለማየት ነው። ናም እንግዲህ ኢሕራም አድርገዋል። የኢሕራም ልብሳቸውን ለብሰዋል። መጠንቀቅ ያለባቸውን እየተጠነቀቁ ነው። ነይተዋል። እና ምን እያሉ ነው? ሲነይቱ ምንድን ነው የሚሉት? لبيك عمرة متمتعا بها إلى حجة፣ ዑምራን አስቀድሜ ሐጅን ለማስከተል ነይቻለሁ ብሎ ይነሳሉ። ምናልባት ለሰው የሚነይት ሰው ካለ፣ ለሰው ሐጅ የሚያደርግ ሰው ካለ፣ ለራሱ ቀድሞ ሐጅ ካደረገ ወይም ዑምራ ካደረገ ያ ሰው لبيك عمرة عن فلان متمتعا بها إلى حجة፣ ለእከሌ لبيك ዑምራ ወደ ሐጅ ማስከተልበት ብሎ ይነይታል ነው። ናም ይህን ከነየተበት ሰከንድ ጀምሮ لبيك اللهم لبيك የሚለው ያዘወትራል። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك የሚለው በጣም እጅግ እያዘወተረ ይቀጥላል ነው። እንግዲህ ይሄድና ወደ መካ ይደርሳል። መካ እንደደረሰ ምናልባት ማረፊያ ቦታ ላይ ሊያርፍ ይችላል። ከዛ በኋላ ሰውነቱን ታጥቦ ውዱ ማደስ ካለበት ውዱን አድሶ ተጸዳድቶ ወደ ሐረም ይመጣል። ወደ ሐረም ሲመጣ መስጂድ ሲገባ መጀመሪያ በቀኝ እግሩ ነው የሚገባው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ اللهم اغفر لي ذنبي وافتح لي أبواب رحمتك اللهم أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم የሚልን ዱዓ አድርጎ ይገባል። ልክ እንደገባ ካዕባን ነው የሚያገኘው። ካዕባን ሲያገኝ ጠዋፍ ላይ ነው የሚጀምረውና ጠዋፍ ሲጀምር ባገኘበት አይደለም፣ እንደገባ ዝም ብሎ መዞር አይደለም። ሐጀረል አስወድን ማግኘት መቻል አለበት። ሐጀረል አስወድ በምን ይታወቃል? ሐጀረል አስወድ ማለት ካዕባ አራት ማዕዘን አለው። በአንደኛው ማዕዘን ከታች ያለ ነው፣ ድንጋይ ከታች ያለ ነው። ያን ለማወቅ ምን ያስፈልጋል? ፖሊስ አለ የሚቆም፣ ድንጋዩ አጠገብ የሚቆም ፖሊስ አለ። ፖሊስ የሚቆመው ድንጋዩን ለመጠበቅ አይደለም። ሰዎች እዛ ሐጀር አስወድን ለመሳም ብለው ሲጨናነቁ አደጋ ለመከላከል ነው እዛ ጋር የቆመው። በአጋጣሚ ደግሞ ጠዋፍ ለሚጀምሩና ጠዋፍ ለሚያጠናቅቁ ሰዎች ምልክት ይሆናል እና ያን ፖሊስ በግራ በኩል ነው፣ ግራችን ለካዕባ አድርገነውና ያን ፖሊስ ማየት አለብን። በቀኝ በኩላችን ደግሞ ግድግዳው ላይ አረንጓዴ ማብራት ይበራል። ያን አረንጓዴ ማብራት አይተን አንድ ብል ቆመን ብስሚላህ አላሁ አክበር ብለን እንጀምራለን ማለት ነው። ስለዚህ ጠዋፉን ስንጀምር የዑምራ ጠዋፍ ማለት ነው። እጅ ይወጣል። እጅ እንደዚህ ይወጣል። የዑምራ ጠዋፍ ሲሆን ነው። በሌላ ጠዋፍ አይወጣም። በዑምራ ጠዋፍ እጅ ይወጣል። እጅ ሲወጣ ስንጀምር የመጀመሪያ ዙር ሶስት ጊዜ ዱብ ዱብ እንላለን። ሶምሶማ ዱብ ዱብ እያልን እንሮጣለን። ከሶስት ዙር በኋላ ግን ቀስ እያልን ነው የምንራመደው። ዙሮቹን ስንዞር የሚደረግ ለየት ያለ ዱዓ የለም። የተመቸንን ዱዓ የተመቸንን ዝክር ማለት እንችላለን። ግን ሩክነል የማኒ ከሚባለውና ሐጀር አስወድ መሃል ላይ ስንሆን ግን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን ዱዓ እናደርጋለን። እንግዲህ ጠዋፍ ላይ ስንዞር ቁርአን መቅራት ይቻላል፣ ዝክር መዘከር ይቻላል፣ ሰላት ዐለ ነቢይ ማድረግ ይቻላል፣ ሓጃዎቻችን በሙሉ ማድረግ ይቻላል። ሌላ አደራ ምላችሁ ምንድን ነው? ከቻልን ሩክነል የማኒ ቀኝ እጃችን መንካት፣ ካልቻልን ግን አልነካም ማለፍ ብቻ ነው። ሐጀር አስወድን ደግሞ ከቻልን መሳም ነው። መሳም ካልቻልን በእጃችን ነክተን እጃችንን እንስማለን። ሁለቱን ማድረግ ካልቻልን በእጃችን ብቻ ጥቁም እናሳያለን። አንድ ጠዋፍ ዞርን የሚባለው፣ አንድ ጠዋፍ ዞረናል የሚባለው ከሐጀር አስወድ ጀምረን ዙረን ሐጀር አስወድ ጋር ስንደርስ አንድ ዞርን ይባላል። አሁን እንዲህ ስንዞር ሁለት ይባላል። እንዲህ ያለ ሰባት ይቆጠራል። ቁጥሩ ላይ ደግሞ ብንሳሳት ወይም ብንጠራጠር አነስተኛውን ቁጥር እርግጠኛውን እንይዝና ተጨማሪ ቁጥር ጨምረን ጠዋፍ እናደርጋለን። ጠዋፋችንን ከጨረስን በኋላ ከመቃም ኢብራሂም በስተጀርባ ሁነን ሁለት ረካ እንሰግዳለን። ረካተይን ስንሰግድ በመጀመሪያው ረካ قل يا أيها الكافرون፣ በሁለተኛው ረካ قل هو الله أحد ን እንቀራለን። ረካተይን ሰግደን ከጨረስን በኋላ ዘምዘም የሚጠጣባት ጋር ሂደን ጥግብ ብለን ነው የምንጠጣው። ትንሽ አይደለም፣ ጥግብ ብለን እንጠጣለን። በአካባቢው ዛሕማ ሆኖ ካልተቻል ትንሽ ፈቀ ብለን በተገኘበት ቦታ ዘምዘም እንጠጣለን። ከጠጠን በኋላ ወደ በይነ ሰፋ ወልመርዋ ወደሚደረገው ጉዞ እንሄዳለን። ያን በቀጣይ ቪዲዮ እንመለከተዋለን። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረህመቱላህ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን እግር በእግር ወይም አንድ በአንድ በሚለው ርዕሳችን ላይ ያለ ነው። ከዚህ ቀደም ባሳለፍናቸው ፕሮግራሞቻችን ላይ የሐጅ መስፈርቶችን አይተናል። እንዲሁም ደግሞ የሐጅ አርካኖችን አይተናል። የንያ አይነቶችንም አይተናል። የሐጅ ዋጅባቶችን አይተናል። ዛሬ ደግሞ የምንመለከተው ሐጅ ወይም ዑምራ የነየተ ሰው መጠንቀቅ ያለበትን ነገር፣ መከልከል ያለበት መሕዙራት አልኢሕራም፣ ኢሕራም ያደረገ ሰው መከልከል ያለበት ነገር ነው የምንመለከተው። አንደኛው የሚከለከለው ነገር ምንድን ነው? የሚያካብበውን ነገር መልበስ የተከለከለ ነው። የሚያካብብ ልብስ መልበስ የተከለከለ ነው። ልክ እንደዚህ ፎጣ ነገሮች ነው መልበስ ያለበት ማለት ነው። የሚያካብብ ነገር ማለት ለምሳሌ ሱሪ መልበስ አይቻልም፣ ካልሲ መልበስ አይቻልም፣ ፓንት አይቻልም፣ ቲሸርት እነዚህ ንጹህ ነው። በቃ ፎጣዎች፣ ክፍት የሆኑ ፎጣዎች ናቸው መለበስ ያለባቸው ነው። አንድ ይከለከላል። ሁለት ጭንቅላት መሸፈን አይፈቀድም። ቢሆን በኮፍያም በባርኔጣም ቢሆን ጭንቅላትን መሸፈን የተከለከለ ነው፣ አይፈቀድም። ሶስተኛ ጸጉር መላጨት ወይም መቁረጥ አይፈቀድም። ሐጅና ዑምራ የነየተ ሰው ማለት ነው። አራተኛው ጥፍር መቁረጥ አይፈቀድም። ጥፍር መቁረጥ አይፈቀድም። ጸጉር ስል ይሄ ጸጉር ብቻ ሳይሆን ብብት ላይ ያለ፣ ሐፍረተ ገላ ላይ ያለ ጸጉርም ቢሆን መቆረጥ አይፈቀድም ነው። እነዚህ ነገሮች አይፈቀድም ወይም ዑምራ የነየተ ሰው። እንዲሁም ሽቶ መቀባትም አይፈቀድም። ሽቶ መቀባት አይፈቀድም። ሽቶ ያላቸውን ሽታ፣ ጥሩ መዓዛ ሽታ ያላቸውን ነገራቶችን ማሽተትም አይፈቀድም። እነዚህ አሁን አምስት ነገሮች የማይፈቀዱ፣ እነዚህ አምስት ነገሮችን የተገበረ ሰው ከሶስት አንድ ቅጣት ይቀጣል። አንደኛ እርድ ያርዳል፣ ወይም ደግሞ ስድስት ምስኪን ያበላል፣ ወይም ደግሞ 3 ቀን ጾም ይጾማል። ሌሎች ደግሞ ክልክሎች አሉ። ስድስተኛ ክልክል ሐጅ የሐረመ ሰው የግብረ ስጋ ግንኙነት መፈጸም አይፈቀድም፣ ክልክል ነው። ይህን ወንጀል፣ ይህን ክልክል ነገር ከባለቤቱም ጋር ቢሆን ማለት ነው። ይህን ክልክል የፈጸመ ሰው ሐጁ ውድቅ ይሆናል። በቀጣይ ዓመት ማውጣት ግድ ይሆናል። ግን በወቅቱ የጀመረው የሐጅ ስራ ግን ይጨርሳል ነው። ሰባተኛው የሐጅ ክልክል ውስጥ ማለት ነው ኒካ ማሰር አይቻልም። ኒካ ማሰር አይፈቀድም። ጨት መጠየቅም አይፈቀድም። እነዚህን ጥፋቶች የፈጸመ ሰው ምንድነው የሚመለከተው? ኒካ ቢያስር ውድቅ ይሆናል፣ ይሰረዛል፣ ይሰረዛል ነው። ሌላ ነገር ተውበት ማድረግ አለበት፣ ሌላ ነገር የለበትም። ሌላው በሐጅ ክልል ውስጥ ያሉ ወይም ደግሞ ሐረም ውስጥ ያሉ አውሬዎችን መንካት አይፈቀድም። ይህን ደግሞ የፈጸመ ሰው ተውበት ብቻ ነው፣ ሌላ ነገር የለበትም። ሌላው ሐጅ ላይ የሐረመ ነየት ሰው የሚከለከለው አደን ማደን አይፈቀድም። አደን ማደን አይፈቀድም፣ ክልክል ነው። አደን ያደነ ሰው ያደነውን አደን ተመሳሳይ ነገር ካሳ ይከፍላል። ቀጭኔን ካደነ ግመል ማረድ አለበት። ጎሽን ካደነ በሬ ማደን አለበት። ሚዳቆን ካደነ በግ ወይም ፍየል ማረድ አለበት ነው። እነዚህ ክልክል የሆኑ የሐጅ ክልክላቶችን ልንጠነቀቅ ይገባል። ከዚሁ ጋር ተያይዞ የተከለከሉ ነገሮች አሉ። ብልግና ቃላት መናገር የተከለከለ ነው። መከራከር የተከለከለ ነው። መጨቃጨቅ የተከለከለ ነው። መጥፎ ስነ ምግባር፣ ማንኛውም ወንጀል፣ መሳደብ፣ ሰውን ማማት፣ ሰውን መተቸት፣ የተለያዩ የምላስ ወንጀሎችም የተከለከሉ ናቸው። እንግዲህ አላህ ሱብሓነሁ ወተዓላ ሐጃቸው መብሩር ከሚሆኑላቸው አላህ ያድርገን እላለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን እግር በእግር ወይም ደግሞ አንድ በአንድ እንመልከት በሚለው ፕሮግራማችን ላይ ነው የምንገኘው። ውድ ወንድሞች እህቶች፣ በክፍል አንድ ላይ የሐጅ ቅድመ ሁኔታዎችን፣ መስፈርቶችንና የሐጅ ጥቅሞችን እንዲሁ ደግሞ ሐጅ ባለማድረግ የሚከተሉ አደጋዎችን ነበር ያነሳ ነው። አሁን ደግሞ የምንመለከተው አንድ ሰው ሐጅ ካደረገ በኋላ፣ ከነየተ በኋላ፣ ከተዘጋጀ በኋላ ወደ ሐጅ ጉዞ ሲያደርግ ምን ምን አለን። ያው ሐጅ ከሰፈር ከጉዞ ውስጥ አንዱ ስለሆነ የሰፈር አዳቦቹ መጠበቅ አለባቸው። ለምሳሌ ጥሩ ጓደኛን ማድረግ፣ ሐጅ አብሮህ የሚያደርግ ጥሩ ጓደኛ መፈለግ ሊሆን ይችላል። እንዲሁም ደግሞ ወደ ሐጅ ስትነሳ ስንቅ መሰን ብሎ መነሳት አይደለም። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ። አላህ ሱብሓነሁ ወተዓላ ተሰነቁ፣ ከስንቆቹ ለበለጠው ስንቅ የአላህ ነው ይላል። አዎ፣ ስለዚህ ስንቅ ማዘጋጀት አለብን። ወደ ሐጅ ስንመጣ ምንበላውን፣ ምንጠጣውን ወዘተ የሚያስፈልጉ ነገሮችን ሊኖሩን ይገባል። ዝም ብለን ብድግ ብለን መነሳት የለብንም ነው። ሌላው የጉዞ አዳብ መጠበቅ አለብን። ስንጓዝ group በጀማዓ ብንሆን ጥሩ ነው። ለብቻ መጓዝ አይፈቀድምና በጀማዓ ስንጓዝ ደግሞ አንዱን ሰው እንመርጣለን። እንዲሁም ስንጓዝ የዱዓ የሰፈር ዱዓዎች አሉ። የሰፈር ዱዓን እናደርጋለን። ከዛ በፊት ወስያ መጻፍ አለብን፣ ኑዛዜ መጻፍ አለብን። ወደ ሐጅ ስንመጣ ልንሞት ሐጅ ወይም አይታወቅምና ኑዛዜ መጻፍ አለብን። በተለይ የሰው ዕዳ ካለብን የነከሌ ነከሌ ዕዳ አለብኝ፣ እኛም ለሰው የሰጠነው ብር ከአማና ካለ ብር ካለ ለከሌ ለከሌ ብር ሰጥቻለሁ፣ የሰው አማና እኛ ጋር የተቀመጠ ካለ አማና አለ ወዘተ። መናዘዝ የምንፈልገውን ነገር መናዘዝ ኑዛዜያችን መጻፍ አለብን። ሌላው የሰፈር አዳቦችን እንጠብቃለን። አየር ላይ ሲወጣ ወይም መኪና ላይ ሲወጣ የሚባለውን ዱዓ ማድረግ አለብን። ሱብሓነ ለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን የሚለውን ዱዓ እናደርጋለን። መኪና ውስጥ ከገባን ስንገባ ቁጭ ስን ደግሞ ሱብሓነላህ ሱብሓነላህ ሶስት ጊዜ አልሐምዱሊላህ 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 አላሁ አክበር አላሁ አክበር አላሁ አክበር ብለን ነው ሱብሓነ ለዚ ሰኸረ ለና ሃዛ የሚለውን ዱዓ የምናደርገው። ከዛ በማስከተል ደግሞ اللهم إنا نسألك في سفرنا هذا البر والتقوى ومن العمل ما ترضى اللهم هون علينا سفرنا هذا واطوي عنا بعده اللهم أنت الصاحب في السفر والخليفة في الأهل والمال اللهم إنا نعوذ بك من وعثاء السفر وكآبة المنظر وسوء المنقلب في الأهل والمال والولد የሚለውን ዱዓ እናደርጋለን። ከዛ ጉዞ ኢሕራም ቦታ ስንደርስ፣ ኢሕራም መሐረሚያ ቦታ ስንደርስ፣ ለምሳሌ ኢትዮጵያውያን ቀጥታ ወደ ጅዳ የሚያርፉ ከሆነ የለምለም ላይ ነው ኢሕራም የሚደረገው። ወደ መዲና የሚሄዱ ከሆነ ግን ኢሕራም ሳያደርጉ መዲና ይገባሉ። ሙዝደሊፋ ላይ ነው ኢሕራም የሚያደርጉት። ስለዚህ እዛ ተልቢያውን ኢሕራሙን እንዳንረሳ ነው ኢንሻአላህ ተዓላ። እና ሌላው የሰፈር አዳብ ማለት ነው ዝክር ማብዛት አለብን። ከፍታ ቦታ ሲወጣ አላሁ አክበር አላሁ አክበር ይባላል። ዝቅ ያለ ቦታ ሲደረስ ደግሞ ሱብሃንአላህ ሱብሃንአላህ ይባላል። መንገድ ላይ ስንጓዝ ጥሩ ነገር ስናገኝ አላህ እናመሰግናለን። መጥፎ ነገር ሲገጥመን ኢና ሊላሂ ወኢና ኢለይሂ ራጂዑን እንላለን። አላህን እየለመን ዱዓ እያደረግን ነው ጉዟችን የሚሆነው። እና ወደ ጉዞ ስንጓዝ እንግዲህ የሰፈር አዳቦቹ ስርዓቶቹ ይህን ይመስላሉ። በአጭሩ ነው የገለጽኩላችሁ። በቀጣይ ቪዲዮ ደግሞ የሐጅ አርካኖችን፣ የሐጅ ዋጅባቶችን፣ የሐጅ ማሕዙራቶችን ወይም ክልክሎችን ምንመለከት። ረሕመቱላሂ ወበረካቱ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን የምንመለከተው የዑምራን አፈጻጸም ጀምረን ነበረ። ሐጅን እግር በእግር ወይም አንድ በአንድ በሚለው ፕሮግራማችን ላይ ነው ያለነውና ሐጅን እግር በእግር ወይም አንድ ባንድ እንመለከት በሚለው ላይ የዑምራን አፈጻጸም ጀምረን ጠዋፍ አድርገን ነበር ያቆምነው። ጠዋፍ ስናደርግ የዑምራ ጠዋፍ እጃችን አውጥተን ነበረ። አሁን ጠዋፉን ከጨረስን በኋላ እጃችን እናስገባና በይነ ሰፋ ወልመርዋ የሚደረገውን ዙር ለመዞር ወደ ሰፋ ኮረብታ እንወጣለን። እነ ሰፋ ወልመርወተ ሚን ሸዓኢሪላህ ብሏል አላህ Subhanahu Wa Ta'ala። ወደ ሰፋ ኮረብታ ከፍታ ቦታ እንወጣለን። እዛ እንደወጣን ፊታችን ወደ ካዕባ ዙረን ዱዓ እናደርጋለን። ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምዱ ሁወ ዐላ ኩሊ ሸይን ቀዲር የሚል ሶስቴን እንላለን። እንዲሁም ደግሞ ላ ኢላሃ ኢለላህ ወሕደህ ሰደቀ ወዐደህ ወነሰረ ዐብደ ወዐዘ ጁንደ ወሀዘመ ልአሕዛብ ወሕደህ የሚለው እንደጋግማለን እና ዱዓ ሰፊ ዱዓ እናደርጋለን። ያን ዱዓ እንደጨረስን ወደ ዞረን ማለት ነው ወደ መርዋ እንሄዳለን። ወደ መርዋ ስንሄድ አረንጓዴ ማብራት የሚበራበት ቦታ ስንደርስ እንሮጣለን ማለት ነው። እንሮጣለን አረንጓዴ ማብራት እስኪቆምበት ድረስ እየሮጥን እንሄዳለን። አረንጓዴ ማብራት ሲቆም ቀስ ብለን እንደ normal እንጓዛለን። ይህ ሩጫ ወንዶች ነው እንጂ የሚሮጡት ሴቶች አይሮጡም። መርዋ ጋር ስንደርስ አሁን ወደ ፊታችን ወደ ቂብላ አዙረን ቅድም ሰፋ ላይ ያደረግነው ዱዓ ራሱን እንደግማለን። ከዛ ወደ አንድ ዞር ይባላል ይሄ። አሁን ወደ ሰፋ ተራራ እንሄዳለን። ወደ ሰፋ ተራራ ስንሄድ አሁንም አረንጓዴ ማብራት ጋር ስንደርስ እንሮጣለን። አረንጓዴ ማብራት ሲያልቅ ቀስ ማለት እንጀምራለን። ሰፋ ተራራ ላይ ወጥተን አሁንም ፊታችን ወደ ካዕባ ዞረን ቅድም እንዳደረግነው ዱዓ እናደርጋለን። ዝክሩን አለን። አሁን ሁለት ዙር ዞርን ማለት ነው። እንዲህ ያደረግን ሰባት እንዞራለን። በሰፋ ጀመርን፣ ሰባተኛው ዙር መርዋ ላይ ያልቃል። መርዋ ላይ እንደጨረስን ምን እናደርጋለን? ጸጉራችንን እንላጫለን። እዛው አካባቢ ሆነው በመቀስ ነካ ነካ የሚያደርጉ አሉ። እንጠንቀቅ። ሁሉም ጸጉር መቀነስ ከሆነ ሁሉም ጸጉር መቀነስ አለበት፣ ወይም መላጨት ከሆነ ሁሉም ጸጉር መላጨት አለበት እንጂ ዝም ብሎ ነካ ነካ ማድረግ አግባብ አይደለም። ሴቶች ከሆኑ ጸጉራቸውን አንድ አንጓ ያህል እጣት አንድ አንጓ ያህል ይቀንሳሉ ከጸጉራቸው።
ይህን ከተቀነስን፣ ጸጉር ከተላጭን ወይም ከተቀነስን በኋላ ከኢሕራማችን መፈታት እንችላለን። ዑምራው ተጠናቀቀ ብሎ ማለት ይህ ነው። አላህ ስብሓነሁ ወተዓላ ዑምራ አድርገው ዑምራቸውን በየጊዜው ዑምራ ከሚያደርጉ አላህ ያድርገን። ነብዩ ሰለላሁ ዐለይሂ ወሰለም ዑምራ አድርጉ፣ ቀጣይ ዑምራ የሚደግም ሰው በሁለቱ ዑምራዎች መሃል ወንጀል ካለ አላህ ይምርለታል ብለዋሉ። ዑምራ አድርጎ በዛው ዓመት ሐጅን ማስከተል ወንጀልን ያስምራል፣ ድህነትንም ያስፍቃል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዑምራና ሐጅ የሚደጋግሙ የአላህ ባሪያዎች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አልሐምዱሊላህ ረብል ዓለሚን፣ በአላህ ስብሓነሁ ወተዓላ ተውፊቅ፣ በአላህ ስብሓነሁ ወተዓላ ማመቻቸት ለ1440 ዓመተ ሂጅራ የሐጅ ስነ ስርዓት ወይም ዒባዳን ለማከናወን በአሁኑ ሰዓት ሚና እንገኛለን። በዚሁ አጋጣሚ የሐጅን ስነ ስርዓትና አፈጻጸም አተገባበሩን በተግባር፣ ሐጅን በተግባር ወይም ሐጅን አንድ በአንድ እንዲሁም በተግባር ለማስተላለፍ ነው ሙከራ ማድርገው። አላህ ስብሓነሁ ወተዓላ እኔም ባስተላለፍኩት የምጠቀም እናንተም በሰማችሁት የምትጠቀሙ አላህ ያድርገን። እንግዲህ ከሐጅ ተግባራቶች ውስጥ ሐጅ አሃ ብሎ የሚጀምረው ዛሬ ስምንተኛው ቀን ላይ ነው። በአጋጣሚ ዛሬ ቀኑ ጁማ ነው። 1440 ዓመተ ሂጅራ ስምንተኛው ቀን የዋለው በጁማ ቀን ነው። ዛሬ ጠዋቱን ካረፍንበት ከመካ፣ ያው ብዙ ጊዜ ሐጃጆች፣ የኢትዮጵያ ሐጃጆች ከሚያርፉበት ከአዛሂር አካባቢ፣ አልበይክ አዛሂር አካባቢ ተነስተን በተዘጋጀው ትራንስፖርት ላይ ሁነን ኢሕራማችን ልብስ ለብሰን ንያችንን ነይተን ለበይክ አላሁመ ለበይክ እያልን ወደ ሚና ጉዞ ጀመርን። ወደ ሚና በጊዜ ነበር የገባነው። ወደ ሚና በጊዜ ስንገባ ሚና ላይ እንግዲህ በተዘጋጀው ድንኳን ቦታ ላይ ሆን እዛ ጋር ሁነን ነው እንግዲህ የተለያዩ ፕሮግራሞችን ዳዕዋዎችን ለማስተላለፍ ሞከርን። እንግዲህ አሁን በሚና ላይ ሰው ሑጃጆች እንደደረሱ ሲመጡ በተልቢያ ነው መምጣት አለባቸው። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك የሚለውን ተልቢያ እጅግ በጣም ማዘውተር ማብዛት ይጠበቃል። እንዲሁም ደግሞ ሚና ላይ ሰዎች በድንኳናቸውም ያርፋሉ፣ መስጂድ ኸይፍም ሰዎች ያርፋሉ። እና ሚና ላይ የሚሰራው ስራ ቢኖር በስምንተኛው ቀን ሁሉም ሰው ለ10ኛው ቀን ዝግጅት እረፍት ተደርጎ ዝግጅት የሚደረግባት ቀን ነች። ሚና ላይ የሚሰራ ስራ ዙህርን ሰላት በወቅቱ ሁለት ረካ መስገድ ነበር። ዛሬ ቀኑ ጁምዓ ነው፣ ግን የተሰገደው ዙህር ነው። ቀብልያና ባዕድያ መስገድ ይቻላል። ዙህርን ሰላት በወቅቱ ይሰገዳል። አስርም በወቅቱ ይሰገዳል፣ ሁለት ሁለት ረካ። መግሪብ በወቅቱ ይሰገዳል፣ ሶስት ረካ። ዒሻም በወቅቱ ይሰገዳል፣ ሁለት ረካ። ማግስቱን ደግሞ ሱብሒ ሰላት ሁለት ረካ ይሰገዳል። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሚና ላይ ሆኖ አምስት ወቅት ሰላትን ሰግደዋል። ከዙህር ጀምረው እስከ ማግስቱ ሱብሒ ሰላት ድረስ እዚሁ ሚና ላይ ነው የቆዩት። እነዚህ ሰላቶችን በወቅት በወቅታቸው አራቶችን ሁለት ሁለት ረካ እየሰገዱ እና ሌላው ሚና ላይ በጣም የሚዘወተረውና መብዛት ያለበት ተልቢያ ነው። لبيك اللهم لبيك ድምፅ ከፍ ተደርጎ መብዛት አለበት። ረሱላችን ሰለላሁ ዐለይሂ ወሰለም أفضل الحج العج والثج ይላሉ። ከሐጅ ውስጥ ምርጡ ሐጅ ብሎ ማለት እርድ የበዛበትና ተልቢያ لبيك اللهم لبيك ማለት እጅግ የበዛበት የዘወተረበት ድምፅ ከፍ ተደርጎ የተባለበት ነው ይላሉና ይህኑ ሱና ሐይ ለማድረግ ተልቢያ እጅግ በጣም መብዛት ያለበት ነው። ሌላው አሁን ስምንተኛው ቀን ብሎ ማለት ከዙል ሒጃ አስርቱ የመጀመሪያ ምርጥ ቀናቶች ውስጥ አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ ዘንድ ተወዳጅ ከሆኑ ቀናቶች ሁሉ እንደ ዙል ሒጃ የመጀመሪያው አስርት ቀናቶች ተወዳጅ የሆነ ቀን የለም አሉ። እንዲሁም ደግሞ ከኸይር ስራ ውስጥ በእነዚህ አስርት ቀናቶች ውስጥ ከሚሰራው ኸይር ስራ የበለጠ አጅር የሚያስገኝ ኸይር ስራ የለም ብሎ የተናገሩበት ስለሆነ በተለያዩ ዒባዳዎች ሑጃጆች ሚና ላይ ያሳልፋሉ። ቁርአን በመቅራት፣ ተልቢያ በማድረግ፣ ዝክር በማድረግ፣ ተክቢራ ማድረግ ይቻላል። በእነዚህ ያልፋል ማለት ነው። በዒባዳዎች ተወጥሮ ያሳልፋሉ። ዋናው ነገር ደግሞ አእምሯቸውን፣ ሐሳባቸውን ለነገው ለ10ኛውን ቀን አረፋ ላይ በመቆም እዛ ላይ ለሚያደርጉት ዒባዳ ጠንከራ ለዱዓ፣ እስትግፋር፣ ሰላት ወዘተ ዒባዳዎች ላይ የስነ ልቦና አእምሯቸውን እያዘጋጁ የሚቆዩበት እለት ነው ስምንተኛው ቀን ብሎ ማለት። እና ስምንተኛው ቀን ላይ ሌላው የሚደረገው ትልቁ ዒባዳ ቢኖር ዳዕዋ ነው። ለነገዋ ቀን በጣም ዳዕዋ መደረግ አለበት፣ ትምህርት መሰጠት ያለበት እለት ነው። በተለያዩ መሳጅዶች፣ ድንኳኖች ዳዕዋዎች ይደረጋሉና እንግዲህ የነገውን ቀን አላህ
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን እግር በእግር ወይም አንድ በአንድ በሚለው ፕሮግራማችን ላይ እንገኛለን። ባለፉት ሁለት ቪዲዮዎች መጀመሪያው የሐጅ ሸርጦችን አየን። ሁለተኛ ደግሞ አዳቡ ሰፈርን ተመልክተናል። አሁን ሶስተኛው የምንመለከተው ሐጅ ስንሄድ ማወቅ ያለብን መሰረታዊ ጉዳዮች አሉ። እነዛን አነሳላችኋለሁ። አንደኛው የምናደርገው ንያው ምንድነው ነው? ምንድነው የምንነይተው? ተመቱዕ ነው ምን ሐጅ ሶስት ንያዎች አሉት። ተመቱዕ ነው የምንነይተው፣ ቂራን ነው የምንነይተው ወይስ እፍራድ ነው የምንነይተው? መለየት። ተመቱዕ ብሎ ማለት በሐጅ ወራት ውስጥ ዑምራን አድርጎ ሐጅን ማስከተል ሲሆን፣ ቂራን ማለት ደግሞ ሐጅና ዑምራን በንያ አጣምሮ አንድ ስራ መስራት ማለት ሲሆን፣ እፍራድ ማለት ደግሞ ሐጅን ብቻ ነይቶ ሐጅን ስራ ብቻ መስራት ማለት ነው። ንያዎቹ እነዚህ ናቸው። ተመቱዕ የነየተ ሰው እርድ አለበት ማለት አንድ እርድ ከብት በግ ያርዳል። በጉን ማረድ ማይችል ከሆነ ደግሞ 3 ቀን ሐጅ ላይ ያለ ጾም ይጾማል። 7 ቀን ደግሞ አገር ላይ ያለ ወደ አገር ከተመለሰ በኋላ ይጾማል። አላህ በቁርአን ምን አለ? فمن تمتع بالعمرة إلى الحج፣ ዑምራ በሐጅ ወር ዑምራ አድርጎ ሐጅ ምን ይላል? فمن تمتع بالعمرة إلى الحج فما استيسر من الهدي፣ ያገኘውን ያህል ሀዲ እርድ ይረድ ይላል። فمن لم يجد፣ እርድ ያላገኘ ሰው፣ ብር ምንም የሌለው ሰው ደግሞ 3 ቀን ሐጅ ጾም፣ ሰባቱን ደግሞ ወደ አይቆም ይጾም፣ فتلك عشرة كاملة፣ ሙሉ 10 ይሆንለታል ይላል አላህ Subhanahu Wa Ta'ala። ስለዚህ እነዚህ ናቸው ማለት ነው የሐጅ የተመቱዕ ንያው ወይም ይህ ነው። ቂራንም የነየተ ሰው ያው ስራው ተግባሩ አንድ ነው። ቂራንና እፍራድ እንደ ተግባር አንድ ተግባር ግን ቂራን ማለት በንያ ዑምራና ሐጅን አደርጋለሁ ብሎ ነይቶ በስራው አንድ ላይ ይጨፈልቅለታል። በንያው ዑምራና ሐጅ እንዳደርግ ይቆጠርለታል። ይህም ሰው እርድ ማረድ አለበት። እርዱን ካላገኘ 3 ቀን ሐጅ ላይ ያለ፣ ሌላውን ደግሞ ወደ አገር ሲመለስ 7 ቀን ይጾማል ነው። እፍራድ ብቻ የነየተ ሰው ምንም ነገር አይመለከተውም። በቃ ሐጁን ብቻ ፈጽሞ ይመለሳል። ስለዚህ እኛ ወደ ሐጅ ስንነሳ ኢሕራም ስንነይት ከንያ ነው የሚጀመረውና ስንነይት የትኛውን ንያ ነው የምንነይተው የሚለው ነገር መለየት መቻል አለብን። ሐጅ አራት አርካኖች አሉት። ዑምራ ሶስት አርካኖች አሉት። ሁለቱም ከንያ ይጀምራሉ። ስለዚህ ንያ ስንል አሁን ከሶስቱ የንያ አይነቶች ውስጥ የትኛው ነው የምንነይተው መምረጥ መቻል አለብን። በላጩ በጊዜ ወደ ሐጅ ለሚመጣ ሰው ተመቱዕ መነየቱ በላጭ ይሆናል። እንደገባ ዑምራውን ይጨርሳል፣ ይፈታና ሐጅን ጠብቆ ደግሞ ሐጅን ነይቶ ሐጅ ያደርጋል ነው። ግን ጊዜው ከተጣበበ በስምንተኛው ቀን ወይም በሰባተኛው ቀን በዘጠነኛው ቀን ወደ ሐጅ የሚገባ ሰው ግን ቂራን ወይም ደግሞ እፍራድ መነየት አለበት። ከእፍራድ ቂራን ይሻላል። ነብዩ ሰለላሁ ዐለይሂ ወሰለም ቂራን ነበር ሐጅ ያደረጉት። እንዲሁም ተጨማሪ እርድም ስለሚያርድ ጾም ስለሚጾም ሁለት ዑምራና ሐጅም እንዳደረገ ስለሚታሰብለት ቂራን ማድረጉ የተሻለ ይሆንለታል ነው። ኢንሻአላህ አንደኛው ንያ ነው ማለት ነው። የሐጅ አርካን አንደኛው ንያ ነው። ሁለተኛው ዓረፋ ምድር መቆም ነው። ረሱል ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ፣ ሐጅ ብሎ ማለት ዓረፋ ምድር ነው መቆም ነው ብለዋል። ዓረፋ ማለት ዳር ድንበር አለ፣ መቆሚያ ዳር ድንበር አለውና በዛ በዳር ድንበሩ መሃል ሆኖ ወይ መሃል ሳይሆን እዛው ክልል ውስጥ ሆኖ መገኘት መቻል አለበት። እንዲሁም ደግሞ ይህኛው ሁለተኛው አርካን ነው። ሶስተኛው የሐጅ አርካን ደግሞ ጠዋፈል ኢፋዳ ነው። ጠዋፈል ኢፋዳ ማለት በ10ኛው ቀን ወደ ከዓባ ሂዶ የሚደረግ ጠዋፍ ነው። ጠዋፈል ኢፋዳ ይባላል። ያ ሶስተኛው የሐጅ አርካን ነው። አራተኛው የሐጅ አርካን ደግሞ السعي بين الصفا والمروة፣ በሰፋና በመርዋ መሃል ደግሞ ሰዕይ ማድረግ ነው። ማለት ሰዕይ ማለት በሰፋና በመርዋ መሃል የሚደረግ ጉዞ፣ አንዱ ሲሄድ አንድ ይባላል፣ ሲመለስ ሁለት እያለ ሰባት ብሎ ይቆጥራል። እነዚህ አራቱ የሐጅ አርካኖች ናቸው። ወደ ዑምራው ስንመጣ ደግሞ ሶስት ይሆናል። ምንድነው የሚቀነሰው? ሁሉም ራሱ ይሆንና ዓረፋ ላይ መቆም የሚለው በዑምራ መቆም ስለሌለ ሶስት ይሆናል። ንያ መየት፣ ጠዋፍ ማድረግ፣ እንዲሁ ደግሞ ሳዕይ ማድረግ። እነዚህ የዑምራ አርካኖች ናቸው። ስለዚህ ወንድሞች እህቶች፣ እነዚህ አራት አርካን አንዱ መጉደል የለበትም። አንዱ ከጎደልና ሳንተገብረው ወደ ሀገር ከተመለስን ሐጃችን ይበላሻል ነው። በተለይ የዓረፋ ምድር ላይ አንድ ሰው ካልቆመ ወደ ሀገሩ ሳይመለስም ሐጁ ባዶ ይሆንበታል ነው። እነዚህ አራቱ በምንም ነገር አይተኩም። እያንዳንዳችን አውቀናቸው የግድ ልንተገብራቸው ይገባል እላለሁ ኢንሻአላህ። በቀጣይ ደግሞ በሌሎች የሐጅ ስርዓቶች ላይ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ። ወሰላቱ ወሰላሙ ዐላ ረሱሊላህ።
እህቶች፣ ሐጅን እግር በእግር ወይም አንድ በአንድ በሚለው ርዕሳችን ላይ እንገኛለን። ባለፈው ፕሮግራማችን ላይ የሐጅ አርካኖችን ጠቅለልና አጠር ባለ መልኩ ጠቅሼ ነበረ። አሁን ደግሞ የምመለከተው የሐጅ ዋጅባቶችን ይሆናሉ። አርካኖች ማለት አንዱ መጉደል የለበትም ነው። አንዱ ከጎደለ ሐጁ ይበላሻል ነው። ዋጅባቶች ማለት ደግሞ ከጎደሉ ነገር ይተካሉ፣ ሐጁ አይበላሽም ነው። እነዚህ ምንድናቸው? አንደኛው ኢሕራም ወይም ንያ መነየት አለበት፣ ሚቃት ላይ መሆን አለበት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ወይም ዑምራ ለማድረግ ለነየቱ ሰዎች የት የት መሐረም እንዳለባቸው፣ የት የት መነየት እንዳለባቸው ቦታ ቦታ አድርገዋሉ። ከመዲና ላይ የሚመጡ ሰዎች ዘልሑለይፋ የሚል፣ ከየመን እና በየመን አቅጣጫ ለሚመጡ የለም የሚል ወስነዋሉ። እኛ ኢትዮጵያውያን ከየለምለም ነው የኛው። ቀጥታ በአየር ወደ ጅዳ ገብተን ወደ መካ የምንመጣ ከሆነ የለምለም ላይ እንነይታለን። ሚቃቱ እዛ ነው። አየር ላይ ነው የምናልፈውና አየሩ ሊነገረን ይችላል። ካልነገረን፣ ማይነግር ከሆነ ቀደም ብለን አየር ውስጥ እንደገባን መነየት ይኖርብናል። ሳንነይት ከሚቃት እንዳናልፍ ማለት ነው። ወይም ወደ መዲና አየሩ የሚወስድ ከሆነ ደግሞ ዘልሑለይፋ የሚባል ቦታ ላይ የተዘጋጀ መሐረሚያ ቦታ ነው። እዛ ነው የምንነይተው። ስለዚህ ሚቃት ላይ ንያውን ሚቃት ላይ መስራት አንዱ ዋጅብ ነው። ሁለተኛው የሐጅ ዋጅብ ዓረፋ ላይ ፀሐይዋ እስክትጠልቅ ድረስ መቆየት ነው። አርካን ላይ ለጥቂት ደቂቃዎች ቢሆን መቆየት በቂ ነው። ግን ዋጅባት ላይ ስንመጣ ግን የግድ ምን መሆን አለበት? ፀሐይ እስክትጠልቅ ድረስ መቆየት ዋጅብ ነው ማለት ነው። ሶስተኛው ሙዝደሊፋ ማደር፣ ከዓረፋ በኋላ ሙዝደሊፋ ይታደራል። ሙዝደሊፋ ላይ ማደር የሌላው የሐጅ ዋጅብ ነው። አራት፣ አምስት፣ ሶስት። አራተኛው የሐጅ ዋጅብ ሚና ላይ፣ ሚና የሚወረወሩ ጉድጓዶች አሉ። በ10ኛው ቀን፣ 11ኛ፣ 12ኛ፣ 13ኛ፣ በእነዚህ ቀናቶች የሚወረወሩ ጉድጓዶች አሉ። እነዚህ ጉድጓዶች መወርወር ሌላው የሐጅ ዋጅብ ነው። ሌላው ደግሞ የሐጅ አምስተኛው የሐጅ ዋጅብ፣ ሌላው አምስተኛው የሐጅ ዋጅብ ጠዋፈል ወዳዕ፣ መሰናበቻ ጠዋፍን ማካሄድ ነው። አምስተኛው ከጠዋፈል ወዳዕ በፊት አምስተኛው የሐጅ ዋጅብ የአያም ተሽሪቅ ላይ ሚና ማደር፣ በሚና ድንጋዮች በሚወረወሩባቸው ቀናቶች ላይ ሚና ማደር አምስተኛው የሐጅ ዋጅብ ነው። ስድስተኛው የሐጅ ዋጅብ ጠዋፍ ወደ ከመካ፣ መካን ለቀን ከመውጣታችን በፊት መሰናበቻ ጠዋፍ ማካሄድ፣ ይሄ ስድስተኛው የሐጅ ነው። እነዚህን ስድስት የሐጅ ዋጅባቶችን ልንተገብራቸው ይገባል ነው። አንዱን ያጎደለ ሰው ስድስት ምስኪን ያበላል፣ ወይም 3 ቀን ይጾማል፣ ወይም እርድ ያርዳል። ይህን ማድረግ ይጠበቅበታል ነው። የሚያርድ ከሆነ መካ ውስጥ ነው የሚያርደው ማለት ነው። ጀዛኩሙላህ ኸይር ወንድሞች እህቶች፣ እንግዲህ የሐጅ ዋጅባቶች እነዚህን ይመስላሉ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ አላህ የሐጅ ሰው አላህ አድርገን፣ ሐጅም ከሚቀበል ሰው አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።